የኢትዮጵያ ንግድ ባንክ ያው የተዘረፍኩት አረብ ሀገር ለፍቼ በኮንትራት ቤት ሀይዋን ቆሻሻ እየተባልኩ ሰርቼ ያጠራቀምኳትን ብር ነው የኢትዮጵያ ንግድ ባንክ ትልቅ ቅርንጫፍ የተሰረኩት ማለት ነው። ሌላ ሰው ምናምን አይደለም። የኔን ራሱ ኢትዮጵያ ንግድ ባንክ ለአደራ የማይበቃ ከእኔም አልፎ በሚዲያ ብዙ ሰው ሲያለቅስ አይታችኋል። ለሕክምና የተሰባሰበላለች አንዴም ለልጇን ለማሳከም በሽተኛ ልጅ በኢትዮጵያ ንግድ ባንክ 500 ሺህ ብር ተበልታለች። ከዛ ውስጥ የባንክ ሰራተኛ ያለው ሕግ እንደሌለ ስለሚያውቅ አሰራሩን ስለሚያውቅ ራሱ እዛው ሌባ እየሆነ ነው ማለት ነው። እስካሁን እኔ ፍትህ አላገኘውም። ከ300 ሺህ ብር በላይ ወጪ እያደረግኩ ነው። ከጠፋብኝ እጥፍ ማለት ነው። ሕግ ግን እየዳኘኝ አይደለም። ጠበቃ እየቀያየረ እውነቱን እየደበቀ በውሸት እየደረደረ አልሸነፍም ባይነት አሁን ድረስ እያንከራተተኝ ነው። ኢትዮጵያ ውስጥ ሕግ የለም። የሰው ልጅ ክብር የለም። ዛፍና ቅጠል ነው የሚከበረው። እኔ ብሩን ከስደት ተመልሼ ብዙ ነገር ሰራበታለሁ ብዬ አስቤ መጥቼ እስካሁን እያንከራተቱኝ ነው ያሉት። በሀገራችን ላይ መንከራተት ይገጥማል። ስለዛ ሲም ካርዳችሁንም እንደገና ደግሞ የባንክ ደብተራችሁን የትም ቦታ ጥላችሁ እንዳትሄዱ። ከስሼ ሀቄን አገኛለሁ እውነት አለኝ። ውሸት ነው፣ ኢትዮጵያ ውስጥ የለም። ሰው ገሎ በነፃነት የሚሄድበት፣ ሰርቆ በነፃነት የሚሄድበት ሀገር ሆኗል አሁን ላይ። አሁን ላይ ለሰው ልጅ ፍትህ ሳይሆን ለአስፋልትና ለመንገድ ነው ፍትህ የሚሰጠው። ይህን ማወቅ አለባችሁ። ይህን መረዳት አለባችሁ። ከአንዱ ታሪክ ለእናንተ ሊያስተምራችሁ ይችላል ማለት ነው። እና እህቴም እግዚአብሔር ሀቅሽን ይመልስልሽ እስከ መጨረሻው። ልጅሽን ሳይሆን መክሰስ ያለብሽ፣ ልጅሽን ሳይሆን መውቀስ ያለብሽ የአቢሲኒያን ባንክ ከሰሽ መሟገት ትችያለሽ። ሀቅሽ ከሆነ ቢዘገይም ብሩን በፈለግሽው ሰዓት ባታገኘውም አታጪውም። ነገር ግን ክስ ስትመሰርች 400,000 ብር ከሆነ የጠፋብሽ ክስ ለመመስረት 200,000 ብር ያስፈልግሻል። ወረቀት ለማስተርጎም፣ ለጠበቃ በዛ ውጣ በዛ ግባ ለማለት 200,000 ብር ታወጫለሽ። በቀላሉ አመት 2 አመት ብርሽን አታ
ሲም ካርዱ የማን ነበር?
ሲም ካርዱ የኔ ነው። ሲም ካርዱን ከእናቴ በመውሰድ ቀፎውን አስቀምጣ ሲም ካርዱን ወስዳ ነው። በሲም ካርዱ ቁጥሩን ይዛ ሄዳ ነው mobile banking የከፈተችው።
ለምሳሌ እኔ ሲም ካርዴን አንድ ሰው ሊያወጣ ይችላል፣ ልጥለው፣ ሊጠፋ፣ ስልኬ ሊወሰድብኝ ይችላል። So ሲም ካርዴ አንድ ሰው ጋር ሊገባ ይችላል። ከዛ በኋላ ያ ሰው ሄዶ የኔን ሲም ካርድ ተጠቅሞ፣ የኔን ስልክ ተጠቅሞ ሄዶ ቁጥሩን ተናግሮ 0911 እንደዚህ ብሎ ተናግሮ እንዴት አድርጎ ነው የኔ ከ mobile banking ሳያስተያዩ፣ ፎቶ ሳይተያይ
በጣም
ይሄ ሊሆን የሚችለው? ምናልባት ይሄ ነው ጥያቄያችን።
እኔም ጥያቄ አለምሰገድ ይሄ ነው አንድና አንድ። ምክንያቱም እኔ ቤዛ ተኮላ ነኝ። ቤዛ ተኮላ ብሎ ሲጽፈው ስም ፎቶ ይወጣል። እንዴት ያንን ነገር ሳያስተያይ ይቀራል?
የልጅሽ ደግሞ ስም በጸሎት ንጉሴ ነው።
በጸሎት ንጉሴ ነው። ፊታችን ይለያያል፣ መልካችን ይለያያል። እዛ ጋር ምን ይለኛል፣ ሄጄ እንደዚህ እንደዚህ ነው ብዬ ስጠይቀው ያው mobile banking ያሰራችበት ቦታ እዚህ ጋር እሷ ወልዳ መታ ነበረ። እዛ ጋር የነበረውን ሰው ደግሞ አታለዋለች፣ ልጅቷ አታላናለች ምናምን ነው የሚሉት። በቃ የሆነ ከባንክ የማይጠበቅ መልስ ነው የሚሰጡኝ። እኔ መታወቂያ አለኝ፣ እሷ እንዴት ያለ መታወቂያ mobile banking ሄዳ አሰርታ ስታወጣ እንዴት ነው በአቢሲኒያ ባንክ እንዴት ነው ይሄንን እሷ አታለለችም ማለት ይቻላል? አንድ ሰው ቢሳሳት አንድ ሰው ይሳሳታል። ማክስ ስናደርግ አስወልቀውን አይደል ብር የሚሰጡን።
አንቺ እዚህ ያለሽ mobile banking ምናምን
ምንም የለኝም። 10 ብር ነው ያለኝ። Mobile banking እንዴት አወጣለሁ? 10 ብር ነው የነበረኝ። ማለት የነበሩት ነገሮች ተበላሽተው ስለነበር ብር
ለእሷ ምንም አይነት ለልጅሽ ምንም አይነት ውክልና አልሰጠሽ?
ምንም። ህፃን ናት። እኔ ስሄድ እንግዲህ ትንሽ እኮ ናት። እኔ አሁን ነው 17 18 ይሆናል።
ዛሬ አይኔን አሞኛል። ሰላም ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ብዙዎቻችሁ እየጠየቃችሁኝ እስካሁን ድረስ መልስ አልሰጠውም። የባንኩ ጉዳይ ምን ደረሰ እያላችሁኝ ነበር ማለት ነው። እና እስኪ አሁንም የባንኩ ጉዳይ ከኔም አልፎ ብዙ እህቶች እያለቀሱ ነው። እዮሃ ሚዲያ ላይም የቀረበችውን አይታችኋታል። አቢሲኒያ ባንክ ላይ 400,000 ብር ተዘርፋለች። እሱም እንግዲህ በልጇ ነው። ልጇ ምክንያት ትሁን እንጂ ምክንያቱም እዚህ ጋር ልጅ እናት ምናምን መሆኑ ሳይሆን በእናንተ account ሂሳብ ውስጥ ያለ ብር ለምን ተንቀሳቃሽ ይሆናል?
ከቤተሰብ ይልቅ አምነን ባንክ ትተን እየሄድን ባንክ ደግሞ አሁን ላይ እየከዳን ነው። እንኳን እኛ የጡረታ ብር አሁን ላይ እየዘረፉ ነው ማለት ነው። ማንኛውም ባንክ ላይ ምናልባት ከእኔ ደግሞ እሷ የምትሻል ይመስለኛል። ምክንያቱም እኔ የኢትዮጵያ ንግድ ባንክ ትልቅ የሀገር ባንክ የሆነ የኢትዮጵያ ንግድ ባንክ ነው እኔን የሰረቀኝ። እሷ ደግሞ በአቢሲኒያ የግል ባንክ ነው የሰረቀች። ምናልባት ክሱ ላይ ለእሷ ክስ ብትጀምርም ፍትሐብሔር ብትጀምርም የእሷ ሊፈጥንላት ይችላል። ለእኔ ግን በህግም እየሄድኩ ነው። እስካሁን ያው ከመጣሁ ኢትዮጵያ አመት ያልፏል። አመት ሙሉ ያወጣሁት ከጠፋብኝ ብር በላይ ነው ማለት ነው። ፍትህ የለም ኢትዮጵያ ውስጥ። አንዴ አትበሉ፣ አንዴ አትዘረፉ እንጂ አንዴ ከእጃችሁ ከወጣ ብራችሁ እንደማታገኙት ነው። እውነተኛ ዳኛ የለም። አንገቱን ገትሮ አሁን ድረስ ጠበቃ ቀጥሮ የሚከራከረው ራሷ መታ አውታለች እያለ ነው ማለት ነው። ራሷ ኢትዮጵያ ውስጥ መታ አውታለች። እኔ ደግሞ ጠበቃ ቀጥሬ እየተከራከርኩ ያለሁት ሲጀመር የአዲስ አበባ መታወቂያ የለኝም። ሲቀጥል ደግሞ 2012 እኔ ሀገር ውስጥ አልነበርኩም። ሚግሬሽን ራሱ የሰጠኛል። ይህ የሚግሬሽን ነው ማለት ነው። ይህ ኢሚግሬሽን ነው። የሚግሬሽን ነው። የወጣሁበት የፓስፖርት ቁጥሬ ነው። የገባሁበት የፓስፖርት ቁጥሬ ነው። በስንት ዓመት ወጣሁ? 2008 ታህሳስ 4 ወጣሁ። ወደ ሀገር ቤት ደግሞ የተመለስኩት 2015 መጋቢት ላይ ነው ማለት ነው። ወደ ሀገር ቤት የተመለስኩት። ስለዛ ሚግሬሽን እንደዚህ መልስ እየሰጠው ሀገር ውስጥ እንዳልነበር የጠበቃው ዋስ ግን የባንኩ ጠበቃ ግን ሀገር ውስጥ መታ ራሷ በአካል ገብታ መታ ሰተናታል። የኔ መታወቂያ ፋሲካ በየነ አርቀው የሚልና ሐሰተኛው መታወቂያ ደግሞ ፋሲካ በየነ አራጋው የሚል አንድ አይነት የለም። ሲቀጥል እህትሽ ናት ማክስ ለብሳ ነው በዚህ ወጣ በዚህ ገብታ ይላሉ። የኮሮና ሰዓት ስለነበረ ማክስ ለብሳ የትኛው ባንክ ላይ ነው ልጅቷ እንዳለችው አቢሲኒያ ባንክ ላይ ፊታችን ሳያዩ ፊርማችን ሳያዩ የት አገር ባንክ ነው? እስኪ አሁን ከመጣው ሞክሬያለሁ። አንድ ቀን ፊቴን ሳያዩ መስታወቂያን ኮፒ ሳያደርጉ ብር የሰጡኝ ሰዓት የለም። ደግሞም አይሰጡም። ስለዛ ይሄ የራሱ የባንኩ ሰራተኞች እጅ አለባቸው። አብረው ተመሳጥረው ገንዘቡን ለማውጣት የሚያደርጉት ስራ ነው። የኔም በባንክ ሰራተኛ ነው የተዘረፍኩት፣ ሌላም አይደለም ማለት ነው። ምክንያቱም book ሽን ኢትዮጵያ ውስጥ ሄደሽ አሁን እሷ ሲም ካርዴን ኢትዮጵያ ውስጥ የሂጄ እናቴ ጋር ተዘረፍኩ 400,000 ብር እንዳለችው እኔም book ኤን ኢትዮጵያ ውስጥ የእህቴ የባሏ ወንድም ጋር ጥዬ ሄጄ ነው እንደ ምሳሌ ሆኖ በ book ኡ የተጠቀሙት። የ book ኡን ስም እንኳን ወደ አማርኛ ሲተረጉሙ እንግሊዘኛ ስለሆነባቸው ፋሲካ በየነ አርቀው የሚለውን አራገው ነው ያልሁት። ሲቀጥል የእናት ስም ደግሞ አልገባም ነበር በዛን ሰዓት። እነሱ የአዲስ አበባ መታወቂያ ሲያወጡ forged የእናቴን ስም ሙስሊም ነው አድርጓል። የኔ እናቴ ፈለቀ ለማ ነው የሚለው እዛ ላይ ያለው ግን በትክክል አይደለም። በዛ ላይ ያወጡልኝ መታወቂያ የአዲስ አበባ ነው። የአዲስ አበባ ፖሊስ አረጋግጦ ሐሰተኛ እንደሆነም ማስረጃ አቅርቦ አያይዤ ፊታብሔር ላይም ያው እየተከራከርኩበት ነው። ግን እስካሁንም ፍትህ አላገኘውም። ያለኝም ብር ጨረስኩ። ወልጄ ተኝቼ እንኳን እኔ በአምስት ወልጄ ሐምሌ 5 እንደዛ ችግር ደርሶብኝ ወልጄ በዛን ሰዓት ጠበቃ እየተከራከረልኝ ነበር፣ ባንኩ ጉዳይ ማለት ነው። ፍትህ እስካሁን አላገኘውም። እነሱ 10 20 ጠበቃ አላቸው። እኔ ደግሞ በብር እየገዛው ከጠፋብኝ ብር በላይ ቢያንስ አሁን ላይ ወጪ እስከ 300,000 ብር ሂዷል። አንድ እንግሊዘኛ እንኳን ተጽፎ ክስ ቦታ ላይ አይቀርብም በአማርኛ ካልተተረጎመ። አንድ ወረቀት ወደ አማርኛ ለመተርጎም 170 ብር ነው። አንድ ወረቀት ማለት ነው። እንግዲህ ኮፒ ያለ ተያይዞ የሚቀርብ አለ። ቢያንስ እኔ ከ40 ከ60 ወረቀት በላይ ነው በቀን እንኳን ወደ አማርኛ ማስተረጉመው ማለት ነው ፒያሳ እየሄድኩኝ። ስለዛ ፍትህ የለም ኢትዮጵያ ውስጥ። አሁንም እህቶቼ አትሸወዱ። በቃ እኔ እንጃ አሁን ላይ የግሉም ጀምሯል። ቢያንስ በግል የተዘረፋችሁ ተከራክራችሁም የሆነ ቦታ ላይ ሀቃችሁ አይቀርም። የኔ ግን ሀቁ እየታወቀ በቀጠሮ በቀጠሮ ቀጠሮ በወር ራሱ በቃ ስንሄድ ስብሰባ ነኝ ነው የሚሉት። ሲሄዱ በቃ ዛሬ አልታየም ዳኞቹ አላየነውም ነው የሚሉት። ያው 2017 ሊገባ ነው ማለት ነው። አሁን ላይ በፊታቤርም ጀምሬ በወንጀሉም ጀምሬ የወንጀሉን አይመለከተኝም ትቼዋለሁ። እንደ ወንጀል እንደ ሀገር መንግስት ይጠይቅ፣ እኔ እስከሚገባኝ ድረስ ሂጃለሁ፣ እውነተኛ ህግ ካለ ማለት ነው። ነገር ግን እኔ በፊታቤር የሄድኩት ብሬን ለማግኘት ስለሆነ ብሬ እስካሁን መልስ አላገኘም። አሁንም ክረምት ነው ብለው ዘግተውታል። ውሳኔ ማግኘት በሚችልበት ጊዜ አንዴ ወደ አዳማ ስብሰባ ተጠርተን ሂደናል ይላሉ። አንዴ ደግሞ እንትን ተሰባስበን ዳኛ አላየውም ይባላል። በዚህ በዚህ እያለ ቀኑ ሄደ። የሚቀጠረው በ2 ወር አንዴ ነው፣ በአንድ ወር ነው። በዛ ስትሄዱ ደግሞ አግባብ አይቶ ፍርዱ አይታይላችሁም። በቃ ተበዳይ ሁሌ እንዳለቀሰ ወጭ የሚበዛበትም እኔ ነኝ። እኔ ከጠፋብኝ ከ200,000 ብር በላይ ያወጣሁት ወጭ በጣም ባልጀመርኩ እስከሚያስብላይ ድረስ ሀገር ላይ ሕግ እንደሌለ የምታውቁት በዛ በኩል ነው። እህቴ አሁንም እየዋ ሚዲያ ላይ በልጁ 400,000 ብር የተበላችው ባንክን ነው መክሰስ ያለብሽ፣ ልጅሽን አይደለም። ምክንያቱም እኛ አምነን የምንሄደው ከቤተሰብ ከእናት አባት በላይ ባንክን አምነን ትተን እስከሄድን ድረስ ባንክ ሊክደን አይችልም። ወይም ኃላፊነት እኔ book ስከፍት እኮ አረጋግጬ ነው የከፈትኩት። አረብ ሀገር ሲሄድ ትቼው ብሄድ ችግር አለ ወይ book ኤን ስል የትኛውን ቦታ ትተሽው ሂጂ፣ ዋናው ግን ይህን account ሽን ይዘሽ ሂጂና በዚህ አስገቢ ነው እንጂ አለኝ። ይሄ ክስተት አለ፣ የባንኩ አግባብ ይሄ ይሄ ነው ብሎ ማስረጃ እንኳን አልሰጠኝም። ምንም ነገር የለም። በአንቺ ስም ማንም ማውጣት እንደማይችል ነው የነገረኝ ማለት ነው። ነገር ግን አሁን ላይ እኔ ወይም ሌላ ሰው ወጥቶ ስለተናገረ ሳይሆን ብዙ 500,000 ብር የተበላች ያለች በኢትዮጵያ ንግድ ባንክ እያስፈራሩ ሚዲያ ላይ እንኳን ስንወጣ ማለት ነው። እኔም ሚዲያ ላይ ስንወጣ እያስፈራሩን ማለት ነው። እያስደወሉ በተለያየ ስልክ እያስፈራሩን ነበረ። ብራችን አይመለስም ወይ ህግ በአግባቡ ህግ አይዳኝንም። እዚህ ጋር አንድ አንድ እናንተ አትበሉ እንጂ ከተበላችሁ ብራችሁን ልታገኙ አትችሉም። ስለዛ እኔ በኢሚግሬሽንም ከአዲስ አበባ ፖሊስም የማስታወቂያ አዲስ አበባ ላይ እንደሌለኝ ማረጋገጫ ተሰጥቶኛል ማለት ነው። የነሱ መረጃ በጣም ብዙ ነው። ይህ ሁሉ የኢትዮጵያ ንግድ ባንክ ነው። ይህ ሁሉ ወረቀት የኔን ብር አውጥተው ለሰውዬ የሰጡትን ራሳቸውን መስካሪ አድርጎ ራሳቸውን ጠበቃ አድርጎ ያቀረበው የኢትዮጵያ ንግድ ባንክ ነው ማለት ነው። ይሄ የኢትዮጵያ ንግድ ባንክ ለእኔ የሰጠኝ መልስ ነው። ይህ ሁሉ የኢትዮጵያ ንግድ ባንክ የሰጠኝ መልስ ነው። መልሱ ሁሉም ሀሰት ሆኗል። ምክንያቱም አንደኛ የአያት ስም ተመሳሳይ አይደለም። አሁንም ጠበቃው ሌላው እንኳን ይቅር ቢባል የአያት ስም ብሩ የወጣበት መታወቂያና እኔ የከፈትኩበት መታወቂያ አንድ አይደለም። አንደኛ እኔ የክፍለ ሀገር ላስታ ወረዳ ነው የሚለው፣ ያው ራሳቸውም አቅርበው ባንኩም አቅርቧል። በምን መታወቂያ እንደተጠቀምኩ፣ ምን ባንክ እንደተጠቀምኩ፣ ላሊበላ እንደከፈትኩት ባንኩን ራሱ መረጃ መጥቷል። እየተከራከረኝ ያለው ማለት ነው። ነገር ግን ራሷ መታ ለራሷ ሰተናል። እኔ 2012 ሀገር ውስጥም አልነበርኩም። ሲጀመር ኮሮና ገብቶም ነበረ። ሲጀመር ሀሳቡም አልነበረኝ ወደ ኢትዮጵያ ለመምጣት። እንኳን መጥቼ በአካል ኩማ ለእሷ ቆጥረን ሰተናል ብሎ ሲከራከር እኔ እንጃ ማርያምን ህግ እንደሌለ የምታውቁት፣ ፍትህ እንደሌለ የምታውቁት ኢትዮጵያ ላይ አሁን ነው። አሁን ላይ ዘረፋ ነው የተያዘው። ምክንያቱም እኔ ፍትህ ካላገኘው ያቺ እህቴ ነገ ብትሰረቅ፣ አሁን የተሰረቀችው እህቴ ፍትህ አታገኝም። በቃ አንዴ ገንዘባችሁ ከእጃችሁ ይውጣ እንጂ እንሰጣለን፣ እኔን በዝግ account እናስገባልሽ ለማስፈራራት ማለት ነው። በዝግ account እናስከፈልሻለን ብርሽን፣ ክስ አቁሚ እያሉ እያስፈራሩኝ፣ ሲሄድ ደግሞ ነይ ብለው ይቀጥሩኝና ሲሄድ የማላቅን ቋንቋ ምንም ማንግባባ ሰዎች እያስቀመጡ እንዳኝ የሚሉ ሰዎች ናቸው። እኛን ካላማችን ወይም ከያዝነው ሀቃችን ለማስመለስ ከምንታገለው ላይ እንቅፋት እየሆኑብን ጭራሽ ማለት ነው። ወርቁ አይተነህ ለመታከሚያ የሰጣት ልጅ በዚሁ በኢትዮጵያ ንግድ ባንክ 500,000 ብር ተዘርፋለች። 500,000 ብር። እኔ 200,000 ብር ተዘርፌያለሁ። ሌላ እህቶች 500,000 ብር፣ 300,000 ብር ያልተዘረፈ የለም። ያን የሚዘረፈው አረብ ሀገር ያለች እህቴ ነው። እንደሌለን ከሀገር እንደወጣን ስለሚታወቅ በቃ ምንም አያመጡም። ወይ ሙተዋል ብለው እንኳን የሞት አንድ ሰው እንኳን ሙቷን ተብሏል የሞት የማረጋገጫ ወረቀት እናቴና ወላጅ አባቴ የማረጋገጫ ወረቀት ሳያገኙ የኔ ማንነት የኔን ብርም ሆነ የኔን ንብረት መንካት አይችሉም፣ በህጉ እንኳን ሲኬድ ማለት ነው። ሙቼ እንኳን ብቀር። ኢትዮጵያ ውስጥ ግን እንደዛ አይደለም እየተደረገ ያለው። ምን አለ በቃ አሁን ላይ የዝርፊያ የሌብነት ነው። በየትኛውም ህግ የለም። ሰው ገላችሁ ሰው ደፍራችሁ እንደፈለጋችሁ ድልቅቅ ብላችሁ የምትኖሩበት ሀገር ነው። በቃ አሁን አገሪቷ አባት እኮ ልጁን ደፍሮ ከ4 ዓመት 3 ዓመት ታስሮ የሚወጣበት ነው። አከራይ ይሄ ሌላውማ ተውት፣ እስከ ሰውን ሰው እየገደለ በነፃነት የሚሄድ ነው። እኛ ጋር እኛ ኢትዮጵያ ውስጥ አሁን ላይ ከሰው ልጅ ነፍስ ይልቅ ዘንባባ፣ ቅጠል፣ ዛፍ የሚከበርበት ሆኗል ማለት ነው። የሰው ልጅ ነፍስ የሰው ልጅ ልቅሶ፣ የሰው ልጅ መከራ ያ ምንም አይመስላቸውም። እንደውም ዛፍ ከነካችሁ አሁን ላይ ስቅላት ራሱ የሚኖር የሚመስለኝ ዛፍ የቆረጣችሁ ጊዜ ነው እንጂ የሰው ልጅ ስለደፈራችሁ፣ የሰው ልጅ ስለገደላችሁ፣ የሰው ልጅ ስለሰረቃችሁ ህግ የለም። እውነት ለመናገር ማለት ነው። እና አሁን 2016 ዘግተውት በፊታቤር ጀምሬ ነበረ። በፊታቤር ጀምሬ ያው በቀጠሮ በቀጠሮ በ3 ወር በ2 ወር ይቀጥራሉ። ያን ቀጠሯችን ቀን እንኳን በህጉ በስነ ስርዓት አንዳኝም። አሁን ላይ ደግሞ ክረምቱ አልቆ እንግዲህ አዲስ መስከረም ላይ ወይ ጥቅምት ላይ ነው የሚጀምረው። ሀቅ አለኝ፣ ሀቄ እንደማይቀርብኝ አውቃለሁ። ነገር ግን ብሩ አይሰራም። 2012 የወጣው ብርና አሁን ያን 150 ብር ወይ 300 ብር 2012 የሚሰራልኝና አሁን ላይ የምሰራበት የ10,000 ብር ያው ሀቄ እንዳይቀር ነው እንጂ አሁን ላይ የዛን ሰዓት 150 ሺህ ብር ቦታ ይገዛን ቤት ይሰራል። አሁን ላይ ግን 10,000 ብር በሉት 300 ሺህ ብር ቢመጣም 200 ሺህ ብር ቢመጣም 10,000 ብር ነው በአሁን ሰዓት ምንም አያረግልኝም። ነገር ግን ላቤ ነው፣ ድካሜ ነው። ከአረብ ቤት ተንከራትቼ ነው አመጣሁት። ከዳማ ሸቃላ ቆሻሻ እየተባልን ውሻ እየተባልን ሰርተን ነው ያመጣነው። አብሶም ኩንትራት ቤት ምን ብለን ተሰቃይተን እንደምንሰራ ስደት ላይ ያላችሁ እህቶች ታውቃላችሁ። ስለዛ ይችም እህቴ በልጇ 400,000 ብር ተዘርፋለች። አለይ ብላ ከ3 ዓመት በኋላ ኢትዮጵያ ስትመጣ 18 10 ሺህ ብር 10 ብር ነው አስቀምጣ ሄደችው አካውንቷ ላይ። ስትመጣም 18 ብር ነው ያገኘችው ማለት ነው። ያ ምንድነው? ልጇም ትሁን እናቴም ትሁን እህቴም ትሁን እኔም እኮ እህትሽ ናት ያወጣችሁ ማለትም ጀምረዋል። በቃ ሌባ ራሱ ሲወስድ የሆነ ቅብዥብዥ ያለ የሚለው እንደዛ ማለት ነው። አንዴ የራስሽ በአካል መጥተን ሰተሻ፣ ሁለተኛ ደግሞ ማክስ ለምን የኔን ኮምፒውተር ውስጥ ያለውን እና እኔን ለምን አላመሳሰላችሁም ብላችሁ ስትጠይቁ በዛን ሰዓት ኮረና ነው ይሏችኋል። ስለዚህ ሀቅ የለም። ማንኛውም የመንግስት ተቋም ላይ ሌባ ስብስብ ነው ያለው። ሌባ ስብስብ እውነት ለመናገር ማለት ነው። እኔ ይሄ ሁሉ ወረቀት በማሳተም በማሳተም ይሄ ሁሉ ወረቀት ከዚህ በላይ ከበት ራሱ አልችለው ብሎ ገና ብዙ አለ ኮፒ የሚደረገው የሚተረጎመው በቃ እኔ እንጃ ልነግራችሁ አልችልም ማለት ነው። እንደዛም ሆኖ እግዚአብሔር ሀቄ ደግሞ ከእጄ ገብቶ እውነቱን የምነግራችሁ ይሆናል። ሀቄ ትዘገያለች። ብሩ መጥቶ ለእኔ ተግባር ላይ ሰራ ይችላል እንጂ ሀቄ ሀቄ ናት፣ መቼም አትቀርም። በዚህ አምኜ ስለምናገር ማለት ነው። ፋሲካ በየነና ፋሲካ አራገው አንድ ሊሆኑም አይችሉም። አንድ ሊሆኑም አይችሉም። አንድ ሰው ከባንክ አስተያይተው ፊርማችን አስተያይተው የአያት ስም አስተያይተው አይደል እንደሚሰጡት። ስለዛ እኔና እህቴ አንድ ልንሆን አንችልም። ፋሲካ በየነ ብለው ተጠቅመው ፋሲካ አራገውና ፋሲካ አርቀው አንድ አራገውና አርቀው ራሱ ይለያያሉ። ይህ ምንድነው? ከደብተሬ ላይ የነበረው እንግሊዘኛውን ወደ አማርኛ ሲተረጉሙ ተሳስተዋል ማለት ነው። በዛ ላይ forged የአዲስ አበባ መታወቂያ እኔ ኑሮኝ ማያውቅም፣ አሁን ድረስም የለኝም። አሁን ዲጂታል መታወቂያ አውጡ ከተባለ ውጪ ማለት ነው። እሱም በአሻራ ነው፣ ያ ህግ የሚያየው ይሆናል። እና ያው እህቴ እዚህ ላይ እየተናገረች ነበረ። በሲም ካርድ እንግዲህ ተጠንቀቁ። በሲም ካርድ፣ በስም፣ በሁሉም ነገራችሁ መጠንቀቅ አለባችሁ። አብሶ የምትሸወዱት አረብ ሀገር ያላችሁ እህቶቼ ናቸው ማለት ነው። እና የኢትዮጵያ ንግድ ባንክ እኔ